ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። የአዲስ አበባ ገዳማትና አድባራት የስራ ኃላፊዎች ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሶ መርሃ ግብር አከናወኑ። መጋቢ ምስጢር ሳህሉ አድማሱ ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በ2017 ዓ.ም የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ልደት በማስመልከት ባስተላለፉት አባታዊ መልእክት የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን በሕዝባችን የማስረጽ አጀንዳ ልንይዝ ይገባናል ሲሉ አብራርተዋል። ቅዱስነታቸው አያይዘው እንደገለጹት በዓሉን ስናከብር ያለንን ለድሆች እንድናካፍልና እንድንረዳ ይሁን ብለዋል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ለበዓለ ልደት የእንኳን አደረሰ መርሃ ግብር ላይ አባታዊ መመሪያ አስተላልፈዋል። ሙሉቀን ሐሰን።
ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓልን በማስመልከት የእንኳን አደረሳችሁ መርሃ ግብር በጽርሐ ተዋሕዶ አዳራሽ ተካሄደ። ቅዱስነታቸው በመርሃ ግብሩ ላይ ባስተላለፉት አባታዊ መመሪያና ቃለ ምዕዳን በተለያየ ሁኔታ ውስጥ ሆነው በዓሉን ለሚያከብሩ ኢትዮጵያውያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ብለዋል። ቅዱስነታቸው አያይዘው እንዳሉት በሀገራችን በአብዛኛው ቦታ የሰላም ችግር በመኖሩ አብዛኞቹ እድሉን አግኝተው አላከበሩም። እኛ ግን እድለኞች በመሆናችን እግዚአብሔርን ማመስገን ይኖርብናል ብለዋል።
እንኳንም ለታላቁ በዓላችን ለበዓለ ልደት ደረሰን አደረሳችሁ። እግዚአብሔር አምላክ ቅዱስ ፈቃድ ሆኖ በዓላችን በስነ ስርዓት እንደተከበረ ነው የማምነው። በጠቅላላ በየአጥቢያ አብያተ ክርስቲያናቱ ሁሉ ሰላማዊ የሆነ የበዓለ ልደት ስነ ስርዓት እንደተካሄደና ሁሉም በሰላም እንደተፈጸመ ነው የማምነው። እና እግዚአብሔር አምላክ እንኳን ይህንን ጸጋ ይህንን በረከት ሰጠን ለሁላችንም። በሰላም የማክበር ችግሮች አሉ እና እኛ ግን እግዚአብሔር ይመስገን በዓለ ልደትን በሰላምና በፍቅር አክብረናልና እግዚአብሔር አምላክ ይህንን ጸጋ የሰጠን አምላክ ይመስገን።
ጌታችን ወደ ምድር የመጣው የሰው ልጆችን ዕዳ ለመክፈል ነው። ነገር ግን ዕዳችን ተከፍሎም አሁንም መበደላችንን አላቆምንም። የተሰጠንን እድል መጠቀም አልቻልንበትም። ሃይማኖታችንን መጠበቅና የሚጎዱንን ነገሮች ከራሳችን ማራቅ ይጠበቅብናልም ብለዋል።
እኛ እንግዲህ ባለ አእምሮዎች ሁነን ሳለን ነባቢት ለባዊት ሕያዊት ነፍስ ሁሉ አሳድሮ የምትናገር፣ የምታውቅ፣ ለዘላለም የምትኖር ነፍስ እችን ሁሉ ሰጥቶ ሲያበቃ አልሰራንባትም። እንግዲህ አልሰራንበትም። በእውነቱ እያወቅን እየተሳሳትን ገደል እንገባለን። እያወቅን እንደሚጎዳን እያወቅን እንደሚያጠፋን እያወቅን እንስሳት የሚጎዳቸውንና የሚጠቅማቸውን ለይተው አያውቁም። አረ እነሱ ያውቃሉ፣ ይሻላሉ ካሁን ከኛው። እሳት ሲያዩ ይሸሻሉ። ገደልም ሲያዩ ካልተንሸራተቱ በቀር አይቀርቡም። እሳት እያዩ እሳት ውስጥ አይገቡም። እኛ ግን ወደ እሳት እንገባለን እያየን እያወቅን። እና ምን ይሆን እንደዚሁ የሚያደርገን? በእውነቱ እግዚአብሔር ሁሉንም ሰጥቶን እያለ አእምሮውን ሰጥቶን ራሳችንን እንድናስተዳድር ሕጉን ስርዓቱን ሁሉ ጠብቀን እንድንኖር ሕይወታችንን አሳምረን እንዳንኖር በገዛ እጃችን እየተጎዳን ነው የምንኖረው እና ይህንን ከዚህ ለመጠንቀቅ ብንችል ጥሩ ነው። ሃይማኖታችንን ጠብቀን የሚጎዳንን ነገር ሁሉ አለማድረግ፣ የሚያጠፋንን ነገር ሁሉ አለማድረግ። እያወቅን ስናጠፋ ምን ይባላል? እያወቅን ገደል ስንገባ፣ እያወቅን ጥፋት ስናጠፋ እና እግዚአብሔር ጌታችን ኢየሱስ ክርስቶስ ከዚህ ሁሉ አርቆን ነበረ። ከዚህ ሁሉ እንግዲህ የነበረውን ሁሉ ደምስሶ፣ የነበረው ዕዳ ሁሉ፣ የነበረው መርገምት ሁሉ ደምስሶ፣ አዲስ ሕገ ወንጌልን ሰርቶ፣ አዲስ ሕግ ሰርቶ አሰማርቶን ነበረ። ግን እኛ ደግሞ በገዛ ራሳችን እየተጎዳን ያለነው እና እግዚአብሔር አምላክ እንዲህ አእምሮ ይስጠን ነው። እንግዲህ ሌላ ምን እንላለን? አእምሮ ይስጠን። አእምሮ አለን፣ አእምሮ ይስጠን። አእምሮአችን ወደ ጎን አስቀምጠን እኮ ነው ጉድ ብንሰራው እኮ እያወቅን። እና ይሄ ሁሉ እንዲያው እግዚአብሔር ይጠብቀን። እግዚአብሔር ሀገራችንን ሰላም ያድርግልን። ሰላምና ፍቅሩን አንድነቱን ይስጠን። በዓሉን የተባረከ የተቀደሰ የሰላም፣ የፍቅር፣ የበረከት፣ የረድኤት በዓል ያድርግልን። ለሚመጣው ዓመት በሰላም ጠብቆ ያቆየን። እናንተንም እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ከበዓለ ከበረከተ ልደቱ ያሳትፋችሁ። ሁላችሁንም እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በቅዱስነታቸው የእንኳን አደረሰ መርሃ ግብር ላይ ባስተላለፉት መልእክት አገልግሎት በሳሳበት ቦታ ሁሉ በትጋት ማገልገል እንደሚገባ ገለጹ። ሰናይት ባንተ።
በ2017 ዓመተ ምህረት በዓለ ልደት ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰው መርሃ ግብር ጥር 1 ቀን 2017 ዓመተ ምህረት በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተከናውኗል። በመርሃ ግብሩ ላይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያው የስራ ኃላፊዎችና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባላትና የጋሞ ማህበረሰብ ኦርቶዶክሳውያን ተገኝተዋል። በዕለቱ በርካታ መርሃ ግብራት የተከናወኑ ሲሆን ንቡረ እድ ኤልያስ አብርሃ በመንፈሳዊ ዘርፍ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስን ወክለው ለቅዱስነታቸው የእንኳን አደረሶ መልእክት አስተላልፈዋል። ባስተላለፉት መልእክት የአንድ አጋጣሚ መፈጠር መልካምና መጥፎ ነገሮችን አስከትሎ ይመጣል። ቤተ ክርስቲያናችንም አሁን ያለችበት ሁኔታ ይሄ ነው ብለዋል።
ደስታውን ያየን እንደሆነ ሰማያውያንና ምድራውያን በመሲሁ መወለድ ምክንያት ቤተልሔምን በመዝሙር አድምቀዋታል። መከራውን ያየን እንደሆነ ደግሞ በሄሮድስ እኩይ ሕሊና ምክንያት ሕፃናት ለሰይፍ ሲዳረጉ የመሲሁ እናት ቅድስት ድንግል ማርያምና ሕፃኑም ለስደት ሲዳረጉ እናያለን። ይህም የሚያሳየው ነገሮች መልካም አጋጣሚም መጥፎ አጋጣሚም በአንድ ጊዜ አስከትለው እንጂ መልካም አጋጣሚ ወይም መጥፎ አጋጣሚ ብቻ ይዘው እንደማይመጡ ነው። በዚህ ዘመን ያለችው ቤተ ክርስቲያንም ከዚህ ውጭ ሆና አትታይም። ቤተ ክርስቲያናችን በአሁኑ ጊዜ ሁለቱንም እድሎች በፊቷ ያሉ ይመስላል። ይኸውም በአንድ በኩል በየጊዜው እየተከሰተ ያለው የአብያተ ክርስቲያናት መጎዳትና መዘጋት፣ የካህናትና የምዕመናን በዘግናኝ መከራ ማለፍ እንደ መጥፎ አጋጣሚ የምንወስደው ነው። በሌላ በኩል ደግሞ ቤተ ክርስቲያናችን በመላው ዓለም እየተስፋፋች መምጣቷ፣ በሀገር ውስጥም ምዕመናን ልጆቿ በተለይም ወጣቱ ትውልድ በከፍተኛ መንፈሳዊ ወኔ በመነሳት ለእምነቱ ጠበቃ ሆኖ መንቀሳቀሱ መልካም አጋጣሚ ሆኖ ይታያል።
ቅድስት ቤተ ክርስቲያን በወጣቱ ትውልድ በሴቶችና እናቶች ላይ ተግታ መስራት እንዳለባትም ገልጸዋል።
ቤተ ክርስቲያናችን በወጣቱ ትውልድ በሴት እናቶችና እህቶች ላይ ትኩረት ሰጥታ በሙሉ አቅሟ ከሰራች በአጭር ጊዜ ግዙፍ ተአምር ልታሳይ እንደምትችል በተጨባጭ ማየት ይቻላል።
ቤተ ክርስቲያንን ወደ አንድ ጥግ ለመግፋት የሚፈልጉ እድል እንዳያገኙ አገልግሎት በሳሳበት ቦታ ሁሉ በትጋት ማገልገል እንደሚገባም ገልጸው ለዚህም የመሪ ዕቅዱ መተግበር አስፈላጊ መሆኑን ተናግረዋል። በሕግና ስርዓት በመመራትም የተሻለ ውጤት ማስመዝገብ ይቻላል ነው ያሉት።
የቤተ ክርስቲያናችን አሰራር በአጠቃላይ ከጥርጣሬ ዓይን ተላቆ ሕግንና ስርዓትን ብቻ ማዕከል ባደረገ መልኩ ለቤተ ክርስቲያን ዓላማ ብቻ ማዋል ከተቻለ ያለን አቅም ከሚጠበቀው በላይ ነው ማለት ይቻላል። ስለሆነም በቅዱስነቱ ጸሎትና ቡራኬ የምትመራዋ ቤተ ክርስቲያናችን ከምንጊዜም በላይ እምነቷና ስርዓቷ ተጠብቆ ልማቷና እድገቷ ልቆ እግዚአብሔር የሚከብርባት ሕዝበ ክርስቲያኑ የሚደሰትባት ሆና እንድትቀጥል ከላይ እስከታች በተናበበና በተጠናከረ የእዝ ሰንሰለት መስራት ያሻል። ይህ ከሆነ የተሻለ ውጤት ማስመዝገባችን አይቀሬ ነው።
በየዓመቱ የሚከናወነው ይህ የእንኳን አደረሰው መርሃ ግብር ለቤተ ክርስቲያናችን ርዕሰ መንበር ብፁዕ ወቅዱስ ፓትርያርክ ለሆኑት አባት የሚደረግ ስርዓት ሲሆን መርሃ ግብሩ ከበዓለ ልደት በተጨማሪ በበዓለ ትንሣኤ እንዲሁም በዘመን መለወጫ የሚካሄድ ነው።
በየዓመቱ ታህሳስ 29 ቀን ከልደተ ክርስቶስ በዓል ጋር የሚከበረው ቅዱስ ላሊበላ የተወለደበት በዓል በአዲስ አበባ ሀገረ ስብከት በአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ተከብሮ ዋለ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
በሀገራችን ኢትዮጵያ ክህነትን ከምስፍና ደርበው በጸጋ እግዚአብሔር ሀገርን ከመሩ ቅዱሳን መሪዎች መሃል ከአናጼ መቅደስ ቅዱስ ላሊበላ አንዱ ሲሆን ከደብረ ሮሃ ቅዱስ ላሊበላ በተጨማሪ ፈረንሳይ ሌጋሲዮን አንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በየዓመቱ ታህሳስ 29 ቀን የቅዱስ ላሊበላ በዓለ ልደትን ከዋዜማው ጀምሮ ታቦት በማውጣት ያከብራሉ። የአንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን መነሻ ታሪኩ ምን እንደነበረ የደብሩ አስተዳዳሪ ክቡር መልአከ ምሕረት ቆሞስ አባ ስብሐት አድማስ ይሄን ነገሩን።
ይህ ቦታ ወደ ቤተ ክርስቲያንነት ከመቀየሩ በፊት የልዑል ራስ ካሳ ኃይሉ ቤተ መንግስትና የጸሎት ቤት እንዲሁም ደግሞ የመኖሪያ ቤት ነበረ። በ1968 ዓመተ ምህረት የመንግስት ስርዓት ለውጥ ተደርጎ የደርግ መንግስት የልዑል ራስ ካሳ ኃይሉ የጸሎት ቤት፣ ቤተ መንግስት፣ መኖሪያ ቤት የመሳሪያ መጋዘን እንዲሆን ተወስኖ ጠንካራ አባቶች ጽላት ያለበትን ቦታ የመሳሪያ መጋዘን ሊሆን አይችልም በማለት ወደ ደርግ ጽሕፈት ቤት ሂደው ጥያቄ አቅርበው አቶ አጥናፉ አባተን ጠይቀው በደብዳቤ ጽፈውላቸው ወደ ቤተ ክርስቲያን እንዲቀየር ተፈቅዶላቸው ብፁዓን አባቶች ተባርኮ በዛን ሰዓት ተባርኮ መቃኞ ሆኖ ሙሉ አገልግሎቱን እንዲያገኝ ተደርጓል።
ከአምላኩ ተልኮ የተጨቆኑትን ነጻ ሲያወጣ የኖረው የሚኖረውም ሊቀ መላእክት ቅዱስ ሚካኤል ፈረንሳይ ሌጋሲዮን አንቀጸ ምሕረት ቅዱስ ሚካኤል ላይ ጭቁኑ ሚካኤል ስለተባለበት በቦታው ላይ ከምስረታው ጀምሮ በሀብትና በጉልበት ያገለገሉት እናት ወይዘሮ በሬ ዓለሙ ይሄን ነገሩን።
የሰማሁትን እማማ ወርቄ ጋራ ጎረቤት ነበርነ 06 ቀበሌና ስለ ሚካኤል ወደዚህኛው ሊገባ ሲል ስለ ሚካኤል ወሬ ነጉድ ነበረ አለ ተብሎ ነበርና ሲባል ድሮ ተስለው ኑሮ ምን ብለው ኑሮ ሰጡኝ ጧፍ ይሄን ስጭ ብለውኝ እና ተቀብዬ ያን ጧፍ ይዤ ገባሁኝ። የት አገኘሽ? እንደዚህ ሰጠኝ ሰው ማን አውርቶ ማን ብሎ ብለው ገረፉኝ። እና ዛሬ እንዴት ነፃ ይውጣ ብለው ደስ ብሏቸው ነው ወደዚህኛው ወደ መቃኞ ሲገባ ማለት ነው፣ ወደ እሳቸው ቤት ሲገባ ደስ ብሏቸው ነው ይሄን የተናገሩት እንጂ ኑሮው ነበር።
በአዲስ አበባ ሀገረ ስብከት ትምህርትና ማሰልጠኛ ክፍል ሊቀ ብርሃናት ተክለማርያም መንገሻ ወደ ደብረ ሮሃ ቅዱስ ላሊበላ መሄድ ያልቻሉ በአዲስ አበባ አንቀጸ ምሕረት ቅዱስ ሚካኤል የቅዱሱን በዓለ ልደት ያከብሩ ዘንድ አስገንዝበዋል።
ይህ አገልግሎት በዚህ መልኩ በክህነታዊ አለባበስ በአባቶች ሊቃውንት ስብስብ አስፈላጊው ነገር ተሟልቶለት እንዲነግስ ያደረጉም እንደዚሁ የታሪኩ ባለቤቶች እነ ክቡር መላከ ሰላም ውበቱ ታመንና ልጆቻቸውንም እኔም የዚህ አድናቂና የታሪኩ አክባሪ ነኝ። ከዛ ሌላ ምንድን ነው እንግዲህ ሰው በተለያየ ምክንያት ፕሮግራም ይዞ ትራንስፖርት አዘጋጅቶ ወደሚፈልገው የመሄድ እድል የሚገጥመው የተወሰነ ሰው ነው። በሌላ መልኩ ደግሞ የቅዱሳኑ ቃል ኪዳን ሰፊ ነውና ብዙ ነውና በእግር መሄድ ያልቻለው በእግረ ሕሊና ይሄዳል። ከዛም ደግሞ በዚሁ በታላቁ ከተማ በአዲስ አበባ ውስጥ የዚህ ዓለምን በቃል ኪዳኑ የገዛ ዓለምን የሳበ የጻድቁ የቅዱስ ላሊበላ ባለ ልደት በዚህ እንዲከበር ያደረገ እግዚአብሔርን በድጋሚ አመሰግናለሁ። ቅዱስ ላሊበላ ያልሄድን ሁላችን ደግሞ በዚህ በደጋጎች አባቶቻችን አማካኝነት ጽላቱ ተገኝቶ ጠብቆን እድለኞች አድርጎን ይህንን በዓል በማክበራችን በጣም ደስ ብሎኛል። እንግዲህ ይህን በዓል ሁላችንም ደከም ባለ አስተሳሰብ ያን በዓል ይጋፋል በሚል ደካማ አስተሳሰብ ሳንታሰር እግዚአብሔር ቅዱሳኑን በየትኛውም ቦታ ያከብራቸዋል። የኛ ድርሻ ሊሆን የሚችለው ምንድነው? ባልተዛባ መልኩ ሂዶ ቅዱሳኑን በማገልገል ረድኤት በረከት መሳተፍ፣ መጠንቀቅ ያለብን ሊቃውንት የሰሩት ስርዓቱ አስተምረው ትውፊቱ እንዳይዛባ መጠንቀቅ አለብን እላለሁ።
በኩረ ትጉሃን ፈንታ ገላው በደብረ ሮሃ ቅዱስ ላሊበላ የሚደረግ የቤዛ ኩሉ ወረብ ስርዓትና ይትበሃል በአንቀጸ ምሕረት ቅዱስ ሚካኤል ያለምንም ልዩነት መደገሙን አይተው ተናግረዋል።
በጣም የሚገርመው ነገር በሁለቱም አንጻር ህዝቡ ደብረ ሮሃ ቅዱስ ላሊበላ ማሜ ጋራ የሚባለው ላይ እላዩ ላይ ህዝቡም ጭምር ግራና ቀኝ አጅቦ ተቀምጦ ከላይ ከስርም ከላይም ሙሉ ህዝቡ ተቀምጦ የሚታይበት ነው። በሰማይ ሰራዊት በቅዱሳን መላእክት ስም ከላይ ያሉት በሚገባ ግምጃቸውን ለብሰው ከታች ደግሞ ያሉት እረኞቹን ወክለው ቤዛ ኩሉ ዓለም እየተባለ ምስጋና ይደረጋልና ሁለቱም ንጽጽር ስናደርጋቸው በአዲስ አበባ ሀገረ ስብከት የአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን አዲሱ ህንጻ እንደ ማሜ ጋራ በውስጡ የፎቅ መውጫ ተዘጋጅቶለት ላይ መቅደሱ ጫፍ ላይ ሆነው በተለይ በአውደ ምሕረቱ በኩል ያለው ጫፍ ላይ ሆኖ በሰማይ መላእክት አንጻር የሆኑት ከላይ ሆነው ከታች ደግሞ ያሉት በመላእክት አንጻር የተቀመጡት በጋራ ምስጋና ተደርጓል። በእውነት በአማረና በደመቀ ሁኔታ ነው የተከበረው። እዚህም እንደዚያው ተመሳሳይ ነው። በእውነት ለመጀመሪያ ጊዜ ነው በዚህ ሁኔታ በአማረ ሁኔታ የተከበረው። ግን በጣም የሚያምር ደስ የሚያሰኝ በዓል ነው የነበረው ማለት ነው።
ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት የጅንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም የሚከናወኑ መንፈሳዊና ልማታዊ ተግባራትን ጎበኙ። መምህር አቤል አሰፋ።
በደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ መሪነት መጋቤ ካህናት አባ ሀብተ ጊዮርጊስ አስራት የመንበረ ፓትርያርክ ጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ ኃላፊ መልአከ ኃይል አባ ጽጌ ድንግል ፋንታውን የቅድስት ሥላሴ ዩኒቨርሲቲ የአስተዳደር ምክትል ፕሬዚዳንት በተገኙበት በአሪ ዞን ጂንካ ከተማ የሚገኙ የልማት ስራዎች ጉብኝት ተከናውኗል። ብፁዕ አቡነ ፊልጶስ በጂንካ ከተማ ቡርካመር በሚገኘው የሀገረ ስብከቱ የእርሻ መሬት ላይ የተዘራውን የበቆሎ አዝመራና የጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዓ የተቀናጀ እርሻ ልማትን ጎብኝተዋል። ብፁዕ አቡነ ፊልጶስ በገዳሙ የአብነት ትምህርት በመማር ላይ የሚገኙ ከ50 በላይ ደቀ መዛሙርትን እንዲሁም የከብት እርባታና ሌሎች የልማት ስራዎችን በመጎብኘት በሰጡት መመሪያ መሰረት የተሰሩትን በማመስገን ቀሪዎቹ ስራዎች ተጠናክረው እንዲቀጥሉ ተጨማሪ አባታዊ መልእክት አስተላልፈዋል። ብፁዕነታቸው የአንቀጸ ብፁዓን አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዓ ገዳም ያመረተውን የበቆሎና አደንጓሬ ሰብል ሀገረ ስብከቱ ከሐዋርያዊ አገልግሎቱ ጎን ለጎን ለልማቱም ጊዜ መስጠት እንዳለበት በሰጡት መመሪያ በተግባር ላይ መዋሉን ነው ብፁዕነታቸው ተዟዙሮ የተመለከቱት። ብፁዕነታቸው በቀጣይ ወደ መሰረቱትና ከ250 በላይ መናንያን ወደሚገኙበት ወደ ኦሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ገዳማት በማቅናት አዲስ የታነጸውን ቤተክርስቲያን የሚባርኩ ሲሆን፣ በተጨማሪም ከ3000 በላይ አዳዲስ አማንያንን አጥምቀው ወደ ሥላሴ ልጅነት ይመልሳሉ ተብሎ ይጠበቃል። ለዘገባው አቤል አሰፋ ከጂንካ።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልን።